እስቲ ልቀፍሽ በውስጤ ላኖርሽ።
ቻለሽ ስለዚህ እኮ ግራ ልታጋር መጥፎ ወሬ ልታስወሪኝ ነበረ ያዛረኩት ለካ ሚዲያ ላይ ነው ያለሁት ብዬ ማለት ነው። ለማንኛውም
አልፈልግም። እኔ ልቤ እንደዚህ እያንጠለጠልከው።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ያላችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። አለን ከተባለ አለን ነው። ቤተሰቦቼ እንግዲህ ትላንትና በአብርሽ ቻናል የተለቀቀው ቪዲዮ አይታችኋል። የቪዲዮ ግን ስትገቡ like ማድረጋችሁ እንዳትረሱ፣ like አድርጉ። ከምንድን ነው የምንጀምረው? ብሩክም ይገባል ዛሬ እዚህ ቤት ማለት ነው እና አንተማ አትቀርም፣ አንተ የቀደመው አይነት እንዳ አትቀርም ብሩኬ ይነገርሃል ማለት ነው። እና እኔ የምለው በፍቅር ላይ ማታ የሰጠነው አስተያየት ነበረ እና ቪዲዮ ለቅቄ ነበረ፣ record ነበር ያረኩት። ግን በጣም ብዙዎቻችሁ እንዴ ምንድን ነው የልጅነት ፍቅሯ ነው ትመለስ፣ አትመለስም፣ የማይሆን ነገር ነው እንዴ ምን ናችሁ ነው እናንተ ግን የምሬ ነው። እንደዚህም ሆናሽ እንደው መልካም በቃ ተንጨርጨሪ፣ መልካም የመናደድ ዘመን ይሆንልሽ። እኔ ለምንድን ነው የምናደደው? ይብላኝ ለእናንተ ጨጓራችሁ ለምትልጡ እንደ ወርር ብላችሁ በቃ ሰማይ ወጥታችሁ በቃ የሆነ ደም ብዛት ደም ግፊት ምናምን ለያዛችሁ ሰዎች እኛ አስተያየት ነው የምንሰጠው። እዛውም ስራ እየሰራን ነው እንዴ ያማታል እንዴ እያንዳንድሽ እየመጣሽ ደግሞ በውስጥ ደግሞ እሰይ እንኳን ቅጥላሽ አትበሉኝ። ለምንድን ነው የምናደደው? ማርያምን እኔ ለሰከንድ ተናድጄ አላውቅም። መልካም መናደድ እንዳለ comment ኡ መልካም 200 ምናምን comment አለ። መልካም መቃጠል፣ መልካም መቃጠል አይደለም። አልገባችሁም እናንተ አልገባችሁም። እስኪ አሁን ፍቅር የምታደርገው ነገር አይተን እንመለስ።
ቀጣለሁ ስትል እኮ በቃ ውስጤ እንዴት ደስ
እያያችሁ እሺ፣
ምን እንደምቀጣክ ሳስብ በቃ ደስ ይለኛል። ቡና አፈላለሁ፣ ቀሚስ ለብሼ
ቡና አፈላለሁ፣ ቀሚስ አልለብስም። ፍቅር
በቃ ዝም ብለህ እሺ፣ ሻርቦ ነገር እንዲጠመጠዋለህ የተገረዘ ሰው አልሄድም። ኧረ እባክህ አስፈራራኛለህ።
አንቺ ልጅ እየወፈረች ነው። Family ዎች ያልወፈረችባችሁ ነስኪ የምር ቆይ እስኪ
እንዲህ እያልክ እንዲህ እያልክ ሰውነት ያለቀ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ልብቃሜ።
እሺ አይታችሁ ተመልሳችኋል ቤተሰቦቻችን። እና እንዴት ነው ተመቻችሁ? እንደዚህ አይነት ጋጠወጥ፣ እንደዚህ አይነት መላጥ መጋጋጥ፣ እንደዚህ አይነት ዘፈን ምናምን፣ እንደዚህ አይነት በቃ ተሰምቶ የማይታወቅ ነገር እና ተመቻችሁ? በሰው ትዳር ላይ ማማገጥ፣ የሰውን ባል ማማገጥ ወይም ደግሞ ማማለል። አንተስ ብትሆን አንተ አይነገርም እንደ አብርሃም ማለት ነው። አንተስ ብትሆን ማለት ነው እንደው አይደብርህም? ትንሽ እንኳን shame አይዝህም? በእናትህ ማለት የሆነ ስለ ሴት ልጅ በዛ ላይ ደግሞ ለሴት ልጅ ክብር ይኑርህ እየተባልክ ነው። እና የፍቅር surprise የሚያረጋት ቤተሰብ ካሁኑ ነው የምነግራችሁ። የፍቅር surprise ሩታ ትጎዳብናለች እንጂ ብናገራችሁ ደስ ይለኝ ነበረ። ግን እኔ የሰማሁት surprise ደግሞ የሆነ ፍጥጥ ብለሽ ለምንድን ነው surprise የማታደርገኝ እንዴ? ባልሽ የት ሄደ? ባልሽ የት ሂዶ ነው ማለት ፉፉ አሁን የት ነው የሄደው? ፉፉ ከሀገር ወጣ እየተባለ ነው። ፉፉ የሆነ ቦታ ምናምን የት ነው የሄደው? የት ነው የተደበቀው? ብትዋሹ audience ዋሹ፣ እኛና ብሎ ዋሹ አትችሉም። በተለይ እኔን ማንም ሰው ሊዋሸኝ አይችልም። እንደው እመኑኝ፣ እንደው እመኑኝ፣ የምሬ ነው እመኑኝ። እኔን አትሸውዱኝም። እኔን እንደው ግደሉኝ አሸውዱኝም። እና ፉፉ የት ሂዶ ነው? Surprise ለምን እሱ አያረግሽም? የሰው ባል ለምን ያረግሻል? የሰው ወርቅ የሰው ነው፣ አይሆንሽም። እርግጠኛ ነኝ ነገ ትመለሻለሽ ወደ ቤትሽ። ነው audience ኦችሽ እንዴት ብለው እንደሚቀበሉሽ መቼስ ሁልጊዜ አብርሃም ጋር አሰሪ ይሄንን እያወቅሽ እና ደግሞ የኢትዮጵያ ሴቶችዬ አብርሃም ብቻ ነው እንደ ኢትዮጵያ ውስጥ ወንድ ያለው። በተለይ ዩቱብ ከፍታ የምትመጣ ሴትማ ፎቶ ትሰቅላለች። አፈቀርኩ፣ ወጣ ወረድኩ ነው የምትለው። ወዴት ወዴት እየሄዳችሁ ነው? ተመለሱ እንጂ ወደ ራሳችሁ ተመለሱ። አይጠቅማችሁም። ወደ ራሳችሁ ተመለሱ። እስኪ ሌሎች አሸባሪዎች ደግሞ እስኪ በዚሁ ላይ አይተናቸው እንምጣ። ምን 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 እንዴት እንዴት ነው የሚፈጥራቸው? በኢየሱስ ስም ምንድን ነው የሚያደርጉት እንዴ?
ሰው ልጅ በዚህ ልክ መግማት መግማማት አለች እማማ ዝናሽ። እኔ መግማት መግማማት ነው የምለው፣ የምሬን ነው። ይሄ ለእኔ ምንም አይነት ትምህርት የሚሰጠኝ ወይም sense የሚሰጠኝ ነገር አይደለም። መግማት መግማማት ነው። አዎ እስኪ አይተናቸው ደግሞ ስንመለስ እናንተም የራሳችሁ ሀሳብ አስተያየት ስጡ። እንዳትፈሯቸው፣ ማንንም እንዳትፈሩ። የምሬን ነው። መናገር ያለብሽን አዳሜ ተናገሪ፣ እያንዳንዳቸው ማለት ነው። የምር እንዴ ሁሉም መጣ ያን አብርሃም አፈቀርኩ፣ ሁሉም መጣ አብርሃም እየዋቸው እንዴት እንዴት እንደሚሆነው።
ገና ነው ማየት።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም።
Family ዎቼ by the way በቪዲዮ ብቻ አይደለም የጠፋ ነው። ከተገናኘንም 3 ቀን ምናምን ሆኖናል። እኔና ፍቅር
በስልክ ብቻ ነው።
በናፍቆት ነው የተገናኘ ነው ማለት ይቻላል። እና ከተገናኘን ቆየ። ለማንኛውም ፍቅርዬ እንኳን ደህና መጣሽ።
ያሳዝናል።
ሰላም ቢያችሁ።
እንግዲህ እንዳያችሁት ነው ቤተሰቦቻችን፣
ሰላም ቢያችሁ።
በርቺ፣ ሰላም እየቀለ
ያምርብሻል ደግሞ ዛሬ ቀሚስ ያምርብሻል።
እኛ ለመናገርም ለመስማትም
የቤት ልጅ አይነት ስሜት አለው ቀሚስ ስትለብሺ እና
እውነት ለመናገር ትናንትና ፍቅር እንደዛ ብላ ሳታመነጫጭቅሽ እንደዛ ደግመሽ እዛ ቤት መተሽ እንደዛ በማድረግሽ oh my God በጣም ቤት የኔ ነው። ከዛ በኋላ ትናደዳለች እና እንውጣላት ምናምን። ኧረ እባክሽ የምርሽን ነው። ቤቷ እኮ ነው፣ ርስቷ ነው እኮ። ሰው በሀገሩና በሚስቱ አብርሃም ሲደራደር ነው ያየሁት። እንደው በሚስቱ ሰው ይደራደራል? ኧረ አብርሽ ወደ ራስ ተመለስ። የምር ወደ ራስ ብትመለስ መልካም ነው። ወደ ራስ ተመለስ። በቃ እንደማይሆን እኮ ህሊና ያውቀዋል። አንተ ራስህ ህሊና ስለሚያውቀው ብታርፉ እንደዚህ አይነት ነገር እንደማያዋጣችሁ ነኝ እኔ ባይ ነኝ። ስለዚህ አያዋጣህምም። እንዲያዋጣህ ደግሞ የምትሄድበት መንገድ ደግሞ የተሳሳተ ነው። Okay እና እንደዛ ነው እላችኋለሁ የኔ ውዶች፣ የኔ ምርጦች። እና አታሽቃውጡ። ከዚህ የፍቅር የልጅነት ባልዋ ነው። የምርሽ ነው። ሌላውስ አይደለም። እንዴት እንዴት ነው የሚያደርጋችሁ ግን በኢየሱስ ስም እንዴ! ፍቅር የልጅነቷ ነው። ይሁን ችግር የለም። ኧረ ስትገርሙ ማርያምን። በነገራችን ላይ ወደ ማን እንሄዳለን አሁን? ቀጣይ ደግሞ ብሩክን አይተን እንመለስ። አሁን ብሩክና ሀይሚ ለእናንተም ይነገራችኋል። እኔ እኮ ግራ ግብት የሚለኝ ማለት ነው። በቃ ቢሆን በገገማው ማርያምን አትበሉ፣ ማርያምን አትበል እንዴ! መቼም ያለ ሀይሚ አይሆንልም። አይገርምህም? እኔ የምነግርህ አስረግጬ ነው የምነግርህ። መቼም ያለ ሀይሚ አይሆንልም። በቃ እና አንተ መጀመሪያ ብትነግራት እንደዚህ ትሆኑ ነበረ አትሆኑ ነበረ። ስለዚህ ያንተም ደግሞ የሆነ በቃ አለ አይደለ እላፊ ቃላት የምትናገራቸው ለሴት ልጅ ያለህ እንትን ከዛ በኋላ ማርያምን እንደው እኔ ደግሞ አስረግጬ ልንገርህ ማርያምን ያለ ሀይሚ ደግሞ አይሆንልህም። ደግሞ መቼም እንደማትለያዩ አይ ነው እናውቃለን። ያለ ሀይሚ ግደለኝ ሺ ሴት ብታመጣ እውነት እውነት ነው አይደለም የምንነጋገረው እዚህ ላይ የፈለግከው ሴት ያምጣ ያለ ሀይሚ መቼም። እና ደግሞ ዝም ብላችሁ በገገማው እግዚአብሔርን ማርያምን አትበሉ። በቃ በውሸት አትበል። በቃ የሰለቸኝ ነገር በቃ የማርያምን ስም በከንቱ በቃ የኔ የእግዚአብሔርን ስም በከንቱ አትጥሩ ይልላ። በቃ እውነት በሆነበት ስትሰራ it's okay እውነት ልትል ትችላለህ እንጂ ማርያምን ከዚህ በኋላ አይገርምም። እኔ ደግሞ ማርያምን ከዚህ በኋላ ራሱ ያለ ሀይሚ መስራት አትችሉም። ዙሪያችሁ ያላችሁት ራሱ ማለት ነው ያለ ሀይሚ 00 ወዲ ትግራይ ምናምን የሚለው ዘፈን አለ አይደል? እነዛ 00 ነው። እና እንደዛ ብላችሁ አታዳምጡም። እስኪ የምትላትን ደግሞ አይተን እንመለስ።
አልፈልግም ብለሽኝ ነበር እኮ። ምንድን ነው ራስሽ እንደ ልክ ነው እንዴ የምታስቢው?
እና የፈለገ ነገር አልፈልግም ልበልህ
እና ታዲያ ለህይወቴ እኮ
ጠላቶች ነን እንዴ? እኔ እናንተ ጠላቶች ነን ወይ?
አይደለም ላንቺ ለማንም ሳልናገር ነው የሄድኩት። ገብቶሻል? የምታወራውን ነገር እያየ እሺ፣ እኔ
ልክ ነው የሚያደርጋቸው ነገሮች በሙሉ።
ማን እኔ ነኝ ጥፋተኛው? ጭራሽ እኔ ነኝ ጥፋተኛው? የሚ ስም ለምን ልረጋጋ?
መረጋጋት ነበረብህ።
ለምን ልረጋጋ? አልጠየኩሽም? ከአንድም ሁለት ሶስቴ
ብትጠይቀኝ ያልተናገርኩበት ምክንያት አለኝ።
በቃ እኔ በቃኝ ያልሽኝ በቃ እኔ መጨረሻ ነበር። ገብቶሻል?
ያልተናገርኩበት ምክንያት ደግሞ ማየት ትችላለህ።
ከዚህ በፊት የተለቀቁ ቪዲዮዎች እኮ እኔ አይቼ ነው የመጣሁት።
ላይ
አሁንም ቢሆን አይቼ ነው የመጣሁት። በቃ
ንገረው። ለምንድን ነው
ተረጋጉ። ደህና አይደለችም እኮ።
እሺ ለምን እንዳልነገርሽኝ፣ እሺ ቆይ ለምን እንዳልነገርሽኝ ንገሪኝ።
ለምንድን ነው ያልነገርኩህ?
ደህና አይደለችም እኮ አሁን ግን ደህና ነች። ሳምንት አለፋት እኮ ደህና ነች አሁን።
ማሂ ስሚኝ፣ እሺ ስሚኝ፣ እሺ ማሂ ስሚኝ፣ በማርያም ስሚኝ። ይሄ በጣም ተራ ነገር አይደለም አይደል? ለእኔ ብለሽ ምንድን ነው ያደረግሽው? ስለደበቅሽኝ ይሄን ብቻ እንድትመልስልኝ ነው።
እኔ ለምንድን ነው የደበቅኩህ? አንተን ለመጠበቅ ነው የደበቅኩህ።
ምን አድርገሽ ነው የጠበቅሽኝ?
ራሴን እኮ ነው አደጋ ላይ ጥዬ አንተን ስጠብቅህ የነበረው። አንተ ግን
ምን አድርገሽ ዋሽተሽ? እንደዛም እኮ አደጋ ላይ አብረሽኝ ነበርሽ እኮ እንደዛም ሆነሽ።
ለምንድን ነው የዋሸሁት? ለምንድን ነው የዋሸሁት?
ምን ለማለት እንደፈለገች
እንዳልኳችሁ ያለ ሀይሚ 0-0 ናችሁ ሁላችሁም። ስለዚህ በውሸት ደግሞ አትማሉ። የምሬ ነው፣ አትማሉ። በጣም ነው የሚደብርባችሁ። በጣም እስኪ አንተ ብሩክ ከሀይሚ ተለይተ ለወዳኛው ነው ቪዲዮ ላለመስራት ማርያምን ብለህ የማልከው ወይስ ደግሞ ምንድን ነው ሀሳብህ ምንድን ነው? አለ እኔ አሁን እዚህ ጋር የማላችሁበት እዚህ ጋር ማውጣት ስለማልፈልግ ነው። ግን በቃ አትማሉ። በሐሰት ውሸት፣ በሐሰት መማል ምናምን ይመጣል እኮ። ይኸው ሀይሚ ፈስም ብትፈሳ እየሳቀች ብትመጣ እያኮረፈች ብትመጣ በጣም ብዙ audience ስለሚወዳት ይታያል። እናንተ ግን በቃ ዝም ብላችሁ አሰግጡብን። የምሬ ነው። በቃ አሰግጡ፣ እዛ ዙሪያ ያላችሁት ማለት ነው። አይ ሲበዛ ማረም ይመራል አንዳንዴ ማለት ነው። እኛ አሁን እንደዚህ ስንሰራ እንዴት እንዴት እንደምትሉን እኮ እናውቃለን። እንደዚህ እንደዚህ ስንሰራው ምናምን ምን እንደምትሉን ግን የእናንተን ደግሞ ፈጣሪ ይወቀው። እንደዛ እንደው የእናንተን ደግሞ ፈጣሪ ይወቀው። ሌላኛው ምንም ልንለው አንችልም። ስለዚህ አንተም ያለ ሀይሚ 0-0፣ ሀይሚም ያለ ብሩክ 0-0 ናት። እና እውነት እውነቱን ነገር ይናላል ካላችሁ በቃ ይሄን ነው። ሌላ ምንም የምንለው ነገር የለም ማለት ነው። እና እንወዳችኋለን። የቪዲዮ ከወደዳችሁት ግን like ማድረጋችሁ እንዳትረሱ። ያው like እያደረጋችሁ አይደለም፣ የምሬ ነው። Like አድርጎ አንዳንዴ በጣም ብዙ ልጆች audience ኦች በጣም የሚወዷቸው ልጆች በጣም እየተጎዱ እያየሁ ነው። እና በቃ በሚወዷችሁ ልክ እናንተ ደግሞ ይዛችሁ የሆነ የወረደ ቪዲዮ ይዛችሁ ስትመጡ ደግሞ በጣም ነው የምታናድዱን። እነዛ ስለሆነ please ወደ ራሳችሁ ተመልሳችሁ የራሳችሁ ወደ ነበረችበት ወደ ፍቅራችሁ ተመለሱ። አብርሃምን ብትሆኑ ሩታን ብትሆኝ ሁልሽንም ማለት ነው። እና ሰው በሚወዳችሁ prank ምናምን ሰው መርዳት አለ እኮ ኝኝኝኝኝ عشان في دولار يعني في كبير በቃ አትንዛዙብን እና ይመቻችሁ። በየላችሁበት የዓለም ዳርቻ ሰላም ሁኑልን። እስከዛ ድረስ ግን bye bye ቻው።